تجلى وابتسما، طوبى للعبد إذا اغتنما.
بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። إن شاء الله موجب المحتاج في معرفة الإسراء والمعراج ከአቆምንበት እንቀጥላለን إن شاء الله تعالى። ክፍል 3ን ሁላችንም ተጠቃሚ እንድንሆን ንያ እንዳንረሳ لله تعالى። وقد أيد الله تبارك وتعالى الأنبياء بمعجزات አለው ላይ ነው ያቆምነው። وقد أيد الله تبارك وتعالى አላህ سبحانه وتعالى ነቢያቶችን አጠናክሯቸዋል፣ አግዟቸዋል። በምንድን? بمعجزات በሙዕጂዛ፣ لتكون دليلا على صدقهم ይሄ መረጃ እንዲሆን እውነተኛ ለመሆናቸው። ምንድን ነው እነዚህ ባሮች የሚሉት ነገር ትክክል ነው ማለት ነው። አላህ سبحانه وتعالى ሙዕጂዛት ይሰጣቸው። ስለዚህ ይሄ ሙዕጂዛ ማለት ለነሱ አጠናካሪ የሆነ ማለት ነው። ሙዕጂዛ ማለት والمعجزة ሙዕጂዛ ብሎ ማለት أمر خارق للعادة በተለምዶ የማይከሰት የሆነ ነው። ተለምዶ ያልለመደው፣ በተለምዶ ያልተከሰተ ነገር ምን ይባላል? ይሄ ሙዕጂዛ ይባላል። يظهر على يد مدعي النبوة ነቢይነትን በሚጠራ በሆነ ሰው እጅ ላይ ግልጽ ያደረገ የሆነ፣ موافق للدعوة سالم من المعارضة بالمثل በጥሪያቸው ጋር የሚገጥም የሆነ ነው። እንደዚሁም አምሳያውን ከማምጣት የነጻ የሆነ ነው። ያንን አምሳያ ማንም ሰው ሊያመጣው አይችልም። ሙዕጂዛ ብሎ ማለት ለምሳሌ ሲሕር ድግምት አንዱ የሰራውን አንዱ ያበላሸዋል። ከዛ በላይ አድርጎ ማምጣት ይችላል። ነገር ግን ይሄን ሙዕጂዛ ማበላሸት አይችልም። ከዛም ደግሞ አብልጦ ሊያመጣም አይችልም። ለምሳሌ ፊርዓውን በሙሳ ጊዜ ገመድን ሲሕር አድርጎ በሰዎች አይን ላይ ገመዱ ጋር እባብ ሆነ። ከዛ ሙሳ ደግሞ ዱላቸውን ጣሉ። ከዛ ያንን ሲሕር ለቃቀመችው። ይሄ ትልቅ የሆነ ሙዕጂዛ ነው። ሳሒር እነዛ ደጋሚዎቹ ያደረጉትን ያ ሙዕጂዛ በለጠው ማለት ነው። ሙዕጂዛ ብሎ ማለት ይሄ ነው። በተለምዶ ያንን አስመስለው ማምጣትም አይችሉም፣ ሊንጻረሩትም አይችሉም ማለት ነው። ወካነ ሰለላሁ ዐለይሂ ወሰለም አዕዘመ አልአንቢያኢ ሙዕጂዛትን ረሱል ዐለይሂ ሰላቱ ወሰላም በሙዕጂዛ በጣም ብዙ ሙዕጂዛ ያላቸው፣ በላጭ የሆነ ሙዕጂዛ ያላቸው ረሱል ዐለይሂ ሰላቱ ወሰላም ናቸው። ፈቀድ ነቀለ ኢብኑ አቢ ሐቲም፣ አቡ ሐቲም አስተላልፏል። አቢ ሐቲም አስተላልፎልናል። ምንን? ፈቀድ ነቀለ ኢብኑ አቢ ሐቲም ፊ ኪታቢ መናቂብ ሻፍዒ፣ ኢብኑ አቢ ሐቲም አስተላልፎልናል። ምንን? ስለ ሻፍዒ የሚናገርበት ሆነው ኪታብ ላይ عن أبيه ከአባቱ ይዞ፣ عن ዑመር ብን ሰዋድ عن الشافعي ከሻፍዒ ይዘው፣ قال ሻፍዒ ብለዋል። ما أعطى الله تعالى نبيا ما أعطى محمدا ለማንም ነቢይ አልሰጠም፣ ለሙሐመድ عليه الصلاة والسلام የሰጠውን ሙዕጂዛ ለማንም አልሰጣሉ። قلت ብያልኩ ይላል፣ أعطى عيسى إحياء الموتى ለዒሳ የሞተን ሰው ሐይ እንዳደርጉ ተሰጥተዋል። ከዛ እሳቸው ምን አሉ? قال أعطي محمد حنين الجذع ለረሱል عليه الصلاة والسلام ተሰጥተዋል። ያ ጀማዳት የሆነው ግንዱ አንቋሮላቸዋል። حتى سمع صوته ድምፁ እስከሚሰማ ድረስ። فهذا أكبر من ذلك ይህ ደግሞ ከዚህ ትልቅ የሆነ ነው። ሲመዘን ለምሳሌ ይሄኛው ሐይ ነበር፣ በአላህ ፍቃድ ሕያው ሆነ። ነገር ግን ይሄ ጀማዳት የሆነው ደረቁ ግንድ አንቋሮላቸዋል። ከዛ ረሱል ዓለይሂ ሰላቱ ወሰላም መጀመሪያ ላይ ኹጥባ ሲያደርጉ ይገደፉት ነበረ። አንዲት የሆነች ሴት እኔ ሚንበር ላሰራለሁ፣ ሰራተኛ አለኝ፣ ስትላቸው እሺ መርሐባ አሉ። ተሰራ። እዛ ሆኖ ኹጥባ ሲያደርጉ እሱ አንቋረረ። ለምን ነው? ረሱል ዓለይሂ ሰላቱ ወሰላም ስለተለዩት ማለት ነው። ይሄ በጣም ከባድ የሆነ ሙዕጂዛ ነው። ከዛ ወርደው እቅፍ ሲያደርጉት ልክ ህፃን ልጅ አንሆ ዝም እንደሚለው ልክ እንደዛ እያለ ዝም አለ። ሰዎች እዛ ያሉት እስከሚሰሙት ማለት ነው። ይሄ በጣም ትልቅ የሆነ አክበር የሆነ ሙዕጂዛ ነው። ወቀድ ቃለ ባዕዱ ልማዲሒን፣ ውስን ማዲሖች ብለው አሉ፣ إن كان موسى سقى الأسباط من حجر፣ ሙሳ የያዕቁብን ልጆች ከድንጋይ ውሃ ጠጥተው ከሆነ አፍልቀው ማለት ነው። فإن في الكف معنى ليس في الحجر፣ ከረሱል ዓለይሂ ሰላቱ ወሰላም ከእጃቸው ተጣጣቸው መሃል ውሃ ፈልቋል። ይሄ እንደ ድንጋይ አይደለም። የድንጋዩ ለምሳሌ ይሄም ሙዕጂዛ ነው። ነገር ግን ከጣታቸው መሃል ውሃ ፈልቆ ብዙ ሰሓቦች ውዱ አድርገውበታል። ይሄ በጣም ድንቅ የሆነ ሙዕጂዛ ነው። ከዚህኛው ሲታይ በጣም ከባድ የሆነ ነው። ከእጃቸው ከጣታቸው መሃል ውሃ መፍለቅ ማለት ከበድ ያለ ነው እና ትልቅ የሆነ ሙዕጂዛ ነው። إن كان عيسى برا الأعمى بدعوته፣ ዒሳ ዱዓ አድርገው ሰውየውን አይን አሽረው ከሆነ فكم برحته قد رد من بصره፣ የስንቱን አይን ነው ረሱል ዓለይሂ ሰላቱ ወሰላም የመለሱት? የቀታዳ አይን እታይ ወርዶ ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም እዛው ቦታው ላይ አድርገው ድኗል። ይሄ ሁሉ ምንድነው? ሙዕጂዛ ነው። ሙዕጂዛ ነው ይሄ ሁሉ። ይሄና ያንን ሲታይ በጣም ትልቅ የሆነ ነው የረሱል ዓለይሂ ሰላቱ ወሰላም። ولقد تضمنت رحلة الإسراء والمعراج بالنبي صلى الله عليه وسلم إعجازا واضحا። ኢስራእ እና ሚዕራጅ ረሱል ዓለይሂ ሰላቱ ወሰላም ማድረጋቸው የሰው ልጅን ህሳቤ ያቃተ የሆነ ነው። የሰው ልጅ አስቦ አይደርስበትም። ተመሰለ في طي المكان للرسول ዓለይሂ ሰላቱ ወሰላም፣ ለረሱል ዓለይሂ ሰላቱ ወሰላም መሬት የተጠቀለለችላቸው ይመስላል። من قطع كل هذه المسافة፣ ይህን ሁሉ ርቀት ቆርጠው ሲሄዱ፣ البعيدة፣ በጣም ሩቅ የሆነ፣ في جزء ووقت يسير من الليل፣ በትንሽ ወቅት ከለይል በሆነው ውስን በሆነው ማለት ነው። ውስን በሆነችው በእሷ ለምሳሌ ثلث الليل፣ ثلث الليل ማለት ሲፈለግበት አብዛኛው ምንድነው? 4 ሰዓት ማለት ነው። 4 ሰዓት፣ 4 ሰዓት ገደማ ይህን ሁሉ ለምሳሌ ከመካ እስከ ቤተል መቅዲስ 1300 ኪሎ ሜትር ነው። ከዛ ደግሞ ከመሬት እስከ ሰማይ 500፣ መሬቱ ሰማዩ ውፍረቱ 500፣ ከዛ እያለ ይሄዳል። ይህን ሁሉ ግን በትንሽ ወቅት ነው ደርሰው ሁሉን ነገር አርገው የመጡት ማለት ነው። ይሄ በጣም የሰው ልጅ ህሳቤ ሊደርስበት አይችልም ማለት ነው። الإسراء معجزة الإسراء ثابتة بنص القرآن والحديث الصحيح። ኢስራእ በቁርአንና በሐዲስ የተረጋገጠ የሆነ ነው። የኢስራእ ሙዕጂዛ ይሄ የተረጋገጠ የሆነ ነው። فيجب الإيمان፣ ማመን ግድ ነው። بأن الله أسرى بالنبي صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላምን አላህ ሱብሓነሁ ወተዓላ ጉዞ ማስደረጉ ይሄን ማመን ግዴታ ይሆናል። ليلا من مكة المكرمة إلى المسجد الأقصى፣ በሌይል ነው ከመካ መስጂድ አልአቅሷ ኢስራእ ይሄ አስደርጓቸዋል። ይሄ በቁርአንና በሐዲስ የተረጋገጠ የሆነ ነው። وقد أجمع أهل الحق፣ አህለል ሐቆች የእውነት ባልተቤቶች ጋር አቋም አድርገዋል። من سلف وخلف፣ ኸለፍም ይሁን ሰለፍ፣ ሰለፍ ማለት 300 ዓመት ድረስ ያለ ነው። ከዛ በኋላ ኸለፍ እነሱ የጋራ አቋም አድርገዋል። ومحدثين ومتكلمين ومفسرين وفقهاء፣ ሙተከሊሞችም እንዲሁም ሙሐዲሶች ሙፈሲሮችም ፉቀሃዎችም በዚህ ላይ ኢጅማዕ አድርገዋል። على أن الإسراء፣ ይሄ ኢስራእ የሚባለው كان بالجسد والروح وفي اليقظة፣ በአካላቸው በጀሰድና በሩሓቸው እንደዚሁም ነቅተው ነው የሄዱት እንጂ በመናም አይደለም፣ በኸያልም በህሳቤም አይደለም ማለት ነው። በዛታቸውና በሩሓቸው ነው ኢስራእ ያደረጉት። وهذا هو الحق፣ ትክክለኛው ይሄ ነው። وما هو على الله بعزيز፣ ይሄ ደግሞ በአላህ ላይ የሚያስቸግር አይደለም፣ ገር የሆነ ነው በሱ ላይ። وهو قول ابن عباس وجابر وأنس وعمر وحذيفة وغيرهم من الصحابة፣ የሌሎችም ሰሓባዎች ንግግር ትክክለኛው ይሄ ነው።
وقول الإمام أحمد የኢማሙ አሕመድ والطبري وغيرهما من الأئمة ሌሎችም እንደዚሁም መሪዎች በዚሁ ላይ ተናግረዋል ማለት ነው። فلا خلاف ምናሉ ኺላፍ የለም في وقوع الإسراء به صلى الله عليه وسلم በዚህ ላይ ኢስራእ መከሰቱ ግልጽ ነው፣ ኺላፍ የለም። إذ فيه نص قرآني صريح ግልጽ የሆነ ቁርአን አለ። فمن أنكره فقد كذب القرآن ኢስራእ አላደረጉም ብሎ የካደ ሰው ቁርአንን ያስዋሸ ይሆናል። ومن كذب القرآن فقد كفر ቁርአንን ደግሞ ያስዋሸ የከፈረ ይሆናል ነው። ስለዚህ ኢስራእ በቁርአን የመጣ ነው። سبحان الذي أسرى بعبده ብሎ ነግሮናል። ይሄ ግልጽ የሆነ ነው ማለት ነው። وروى البيهقي عن شداد بن أوس ኢማሙ አልበይሃቂይ አስተላልፈዋል። ከማን? عن شداد بن أوس قال ብሎ አለ፣ قلنا يا رسول الله ብለን አልናቸው፣ አንቱ የአላህ መልእክተኛ كيف أسري بك እንዴት ነው ኢስራእ ያደረግከው? እንግዲህ ከመጀመሪያው እስከ መጨረሻው ሊናገሩ ነው ረሱል عليه الصلاة والسلام። መጀመሪያ ላይ ምንም ህመም ታይሰማቸው፣ ምንም ስሜት ሳይኖር፣ የህመም ስሜት ሳይኖር ረሱል عليه الصلاة والسلام ኡሙ ሃኒእ ቤት እንደነበሩ፣ አጎታቸው ልጅ ቤት ማለት ነው። ከዛ በኋላ ምን ይላሉ? فرج سقف بيتي እኔ ያለሁበት ቤት ጣላው ተነሳ። ጣላው ሲነሳ ግን ምንም ነገር የሚንጠበጠብም የለም፣ የተበላሸ ነገርም የለም። وأنا بمكة መካ ሁኜ አሉ። فنزل جبريل ጅብሪል ወረደ። ከዛ መጣና ሁለት መላኢኮች ጋር ማለት ነው። ففرج صدري ልቤን ቀደደና ثم غسله من ماء زمزم በማኡ ዘምዘም አጠበ። ثم جاء بطست من ذهب የወርቅ የሆነን ጥስት አመጣና ممتلئ حكمة ሕክማ የተሞላ የሆነ وإيمانا فأفرغها في صدري ثم أطبقه رواه مسلم። ከዛ በኋላ ልቤ ላይ ከአንቧቧው በኋላ ካረገው በኋላ እንደነበረው አደረገ አሉ። ከዛ በኋላ እንግዲህ ነው እንትን ያሉት። ከዛ كيف أسري بك እንዴት ነው ኢስራ የተደረገው ሲሏቸው قال صليت لأصحابي صلاة العتمة بمكة معتما። እንግዲህ ሶላት ገና ነበር፣ ነገር ግን የሆነ የምሽት ሶላት የሚሰግዱት ነበረ። ከዛ በኋላ ወቅቱ ተገባ በኋላ ያንን ሶላት መካ ላይ ሰጀድኩ አሉ። እንግዲህ صليت لأصحابي ሰሓቦች ጋር ማለት ነው። صلاة العتمة የምሽት ሶላትን ሰጀድኩ። وأتاني جبريل عليه السلام ከዛ ጅብሪል መጣ بدابة بيضاء ነጭ የሆነን እንስሳት ይዞ فوق الحمار ودون البغل እንግዲህ ሊናገሩ ነው። ከአህያ ከፍ ያለና ከበቅሎ አነስ ያለ ያን ይዞ መጣ። والبراق ቡራቅ ብሎ ማለት دابة من دواب الجنة ከጀነት እንስሳቶች አንዱ ነው። أبيض ነጭ የሆነ ነው። طويل ረዥም የሆነ ነው። አንዳንዴ በገበያ ላይ ለምሳሌ ተታይ እንስሳትና ከላይ የሴት ቅርጽ የምታምር ቆንጆ አድርገው የሰሩታል። ይሄ ትክክል አይደለም። ይሄ ቡራቅ አይባልም። ቡራቅ የጀነት እንስሳት የሆነ ነው። ከአህያ ከፍ ያለ የሆነ ረዥም ነው። يضع حافره عند منتهى طرفه أي أن كل خطوة له منتهى أقصى بصره ምንድን ነው? አይኑ አየበት እግሩ የሚያርፈው አይኑ አየበት ነው እያሉን ነው። ኮቴው የሚያርፈው አይኑ መጨረሻ ላይ ነው ማለት አይኑ አየበት ላይ ያርፋል። ይሄ ዳባህ ይሄ ቡራቅ አይኑ አየበት ነው የሚያርፈው። ለምሳሌ አይኑ አየበት አይኑ አረፈበት ላይ እግሩ ርፍ ይላል ማለት ነው። قد ركبها الأنبياء ነቢያቶች ይዘብጡት የነበረ ነው። مثل سيدنا إبراهيم عليه السلام ኢብራሂምን ይመስል قبل መጀመሪያ ኢብራሂም ይዘብጡት የነበረ ነው ማለት ነው። እሱ فقال ብሎ አለ اركب ዝበጥ አለኝ አሉ ወይም ውጣ አለኝ። فاستصعبت ተቅበጠበጠ علي በእኔ ላይ ተቅበጠበጠብኝ። وليس ذلك إباء وتمنعا ይሄ መሆኑ ግን ለመከልከል አይደለም፣ እምቢተኝነትም አይደለም። إنما البراق ቡራቁ من شدة فرحه أن النبي صلى الله عليه وسلم سيركبه أصابته هزة ረሱል عليه الصلاة والسلام እንደሚወጡበት ያወቀ ጊዜ ተደስታው የተነሳ በጣም አቅበጠበጠው ደስታው ማለት ነው። ለምሳሌ እኮ አንድ ህፃን ልጅ የሆነ ነገር ያገኘ ጊዜ ተደስታው ለመሳም በጣም ይሮጣል፣ አይያዝም። የደስታው ጥናት ልክ ማለት ነው። እሱም በቃ ደስታ በደስታ ተዋጠና ልክ እንደዚህ ሆነ ማለት ነው። ተቅበጠበጠ፣ ደስ ብሎት ነው። فقال جبريل أبمحمد تفعل هذا በሙሐመድ ላይ እንድትሰራለህ እንዳለው ጅብሪል። فما ركب أحد أكرم على الله من محمد ከሙሐመድ በስተቀር የተላቀ የሆነ ወጥቶብህ አያውቅም እና መሆንህን እንደዚህ ትሆናለህ አለው። فارفض أي جرى وسال البراق عرقا ላብ ፈሰሰው፣ በላብ ተዋጠ ማለት ነው። ላብ ፈሰሰው። ይህን ያለው ጊዜ ጅብሪል ላብ ፈሰሰው። فدارها بأذنها ጆሮውን ያዝ አድርጎ አዞረልኝ አሉ። ثم حملني عليها በሱ ላይ አወጣኝ። فانطلقت ከዛ ሄድን تهوي بنا እኛ ወጥተንበት ማለት ነው። يقع حافرها حيث أدرك طرفها حيث أدرك طرفها አይኑ መጨረሻ አየበት ኮቴው ያርፋልና እዛ እየደረሰ ማለት ነው። አይኑ አረፈበት፣ አይኑ አረፈበት ኮቴው ይደርሳል። حتى بلغنا እስተምንደርስ ድረስ أرضا ذات نخل ነኽል የበዛበት የሆነ ቦታ እስተምንደርስ ድረስ ሄድን። فأنزلني ከዛ አወረደኝ። فقال صل فصليت ስጀድ አለኝና ሰጀድኩኝ አለ። ثم ركبنا ከዛ ወጣን። فقال أتدري أين صليت የት እንደሰጀድክ ታውቃለህ? قلت الله أعلم አላህ ይወቅ አልኩ አሉ። قال صليت بيثرب صليت بطيبة ጠይባ የስሪብ ይባል ነበረ መዲነተል ሙነወራ በፊት እና እዛ ቦታ ነው የሰጀድከው አለኛ። فانطلقت ሄድን تهوي بنا እኛ ያው ዘብት ወጥተን ማለት ነው። يقع حافرها ኮቴው ያርፋል። حيث أدرك طرفها የአይኑ ስለት አደረሰበት የአይኑ ስለት አየበት እዛ ይደርሳል፣ ኮቴው ያርፋል እዛ። ثم بلغنا أرضا የሆነ ቦታ ደረስ። فقال انزل فنزلت ውረድ አለኝ ወረድኩ። ثم قال صل فصليت ስጀድ አለኝ ሰጀድኩ አሉ። ثم ركبنا ከዛ እንደገና ወጣን። فقال أتدري أين صليت የት እንደሰገድክ ታውቃለህ? صليت بطور سيناء ጡሩ ሰይና ላይ ነው የሰጀድከው። حيث كلم الله عز وجل موسى عليه السلام ነቢዩላህ ሙሳን ያናገረበት የሆነው እዛ ጡሩ ሲና ላይ ነው አሉ። ነቢዩላህ ሙሳን አላህ سبحانه وتعالى ንግግር ያነጋግሯቸዋል እዛ ቦታ ላይ። ይህ ማለት ግን ምን ማለት ነው? ጡሩ ሲና ላይ አለ ማለት አይደለም። አንዳንድ ሰዎች ግን ሙተሻቢህን ይዘው ብዙ የሚናገሩት አለ። ለምሳሌ ምን ይላሉ? ነቢያችን ላይ ሚዕራጅ የሄዱት ከአላህ ጋር ሊገናኙ ነው ይላሉ። ነቢዩላህ ሙሳ ጡሩ ሲና ላይ አነጋግረዋል። ታዲያ እንደነሱ አባባል እዛ መጥቶ ነው ሊሉ ነው ነውስ እዛ አለ ሊሉ ነው? ላ፣ ይሄ አይደለም። አላህ ስብሓነሁ ወተዓላ ከእንዲህ አይነት ነገር አይከጅልም፣ ከቦታ አይከጅልም። እዚህ ቦታ ነው ያለው አይባልም። ስለዚህ እዛ ቦታ ላይ ሰጀዱ። ثم انطلقت ሄድን تهوي بنا يقع حافرها እኛ ወጥተን يقع حافرها حيث أدرك طرفها አይኑ የሚያይበት እያረፈ እግሩ ማለት ነው። ثم بلغنا أرضا ከዛ ሆነ ቦታ ደረስ። بدت لنا قصور የሆነ ግንብ ለኛ አየን፣ ግንብን አየን አሉ። فقال انزل فنزلت ውረድ አለኝ ወረድኩ። فقال صل فصليت ስጀድ አለኝና ሰጀድኩ አሉ። ثم ركبنا ከዛ ወጣንና قال أتدري أين صليت የት እንደሰጀድክ ታውቃለህ? قلت الله أعلم አላህ ይወቅ። قال صليت ببيت لحم ቤት ለሕም ነው የሰጀድከው። حيث ولد عيسى عليه السلام المسيح ابن مريم ዒሳ የተወለዱበት የሆነው ቦታ ላይ ነው የሰጀድከው አለኝ። አላህ በሰማነው ተጠቃሚ አላህ ያድርገን።
وآخر دعوانا أن الحمد لله رب العالمين።
غديد علاه فامست والمجد.